ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም ርዕስቶችን እናስቀድም። የመኖሪያ ቤት አከራዮችን በሚመለከት አዲስ ውሳኔ መተላለፉ ተሰማም። ከዚህ በተጨማሪም የሸገር ዳቦን የሚሸጡ እንዲሁም በተጓዳኝ የሚከናወኑ የንግድ ስራዎችን በሚመለከትም አዲስ ውሳኔ ተላልፏል። የምናጋራችሁ መረጃችን ነው። የቡና ዋጋ በእጥፍ መጨመሩ ተሰማም። ለመሆኑ የቡና ዋጋ በእጥፍ የጨመረበት መንስኤ ምንድነው? አሁን ላይስ በስንት እየተሸጠ ይገኛል? በዝርዝር የምናደርሳችሁ ይሆናል። የመኖሪያ ቤት ዋጋን በሚመለከት አዳዲስ የተሰሙ መረጃዎችን ይዘናል፣ የምናጋራችሁ ይሆናል። በርካታ ደንብ የተላለፉ ዜጎች ላይ እርምጃ መወሰዱ ተነገረም። በዝርዝር ከምንመለከታቸው ዜናዎቻችን መካከል ይገኝበታል። ሀገሪቱ ለ500 ሺህ ዜጎች አዲስ የስራ ቪዛዎችን ለመስጠት ማቀዷ ተሰማ። የሚሉትንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራይ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የዕድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።
የፕላስቲክ አምራቾች የጊዜ ገደብ ይጨመርልን ጥያቄ ውድቅ ተደረገም። ኩባንያዎች ለአንድ ጊዜ ጥቅም የሚሰጡ ምርቶችን እንዳያመርቱ ተብሎ የተጣለው የጊዜ ገደብ እንዲራዘምላቸው የፕላስቲክ አምራቾች ያቀረቡት ጥያቄ ተቀባይነት የለውም ሲል የአካባቢ ጥበቃ ባለስልጣን ገለጸም። አምራች ድርጅቶች ከፕላስቲክ ምርቶች ይልቅ አገር በቀልና ለአካባቢ ጥበቃ ተስማሚ የሆኑ ከወረቀት፣ ከሳር፣ ከጨርቅ፣ ከቃጫ፣ ከገመድና ሌሎች ቶሎ የሚበሰብሱ ምርቶች እንዲያመርቱ ድጋፍ እንደሚደረግላቸው የባለስልጣኑ ጽሕፈት ቤት ኃላፊ አቶ ኤልያስ ዋቅጅራ ተናግረዋል። አገር በቀልና ለአካባቢ ጥበቃ ተስማሚ የሆኑ ምርቶች በፕላስቲክ ምርቶች ተጽዕኖ ምክንያት ከገበያ እንዲወጡ እንደተደረጉ ያስረዱት አቶ ኤልያስ፣ በአዲሱ አዋጅ መሰረት ግን ለአንድ ጊዜ አገልግሎት የሚሰጡ የፕላስቲክ ምርቶች ከገበያ እንዲጠፉም አስታውቋል። አምራች ኩባንያዎች የብድር ድጋፍ፣ የማምረቻ ማሽኖችን ከቀረጥ ነፃ እንዲያስገቡ፣ የቴክኖሎጂና ሌሎች ድጋፎችን እንዲያገኙ እየተደረገ ነው ያሉት አቶ ኤልያስ፣ በፍጥነት የሚበሰብሱ ምርቶችን የሚያመርቱ ወጣቶች ተደራጅተው እንዲሰማሩ በማድረግ ላይ መሆናቸውንም አስረድተዋል። የፕላስቲክ አምራች ድርጅቶች በበኩላቸው ወደ ታዳሽ ኃይል ምርቶች ለመሸጋገር ለመንግስት ያቀረቡት የተጨማሪ ጊዜ ይሰጠን ጥያቄ ምላሽ ካልተሰጠው አዋጁ ተፈጻሚ እንደማይሆንና እንዲታገድ ወይንም ማሻሻያ እንዲደረግለት ወደ ኢንቨስትመንት ቦርድ እንወስደዋለን ማለታቸውን ሪፖርተር ዘግቧል። አቶ ኤልያስ በበኩላቸው የደረቅ ቆሻሻ አያያዝና አወጋገድ አዋጅ ሲወጣ ረጅም ጊዜ ተወስዶና የሌሎች ሀገራት ተሞክሮ ታይቶ እንዲሁም በዚሁ ዘርፍ ስራ ላይ የነበሩ ግለሰቦችና አምራቾች እንዴት ይሆናሉ የሚለውን ታስቦበት የተዘጋጀ ነው ብለዋል። በዚህ አዋጅ መሰረት ለአንድ ጊዜ ጥቅም ላይ የሚውሉ ፕላስቲክ ምርቶችን በ6 ወራት ውስጥ ማምረትና መሸጥ እንዲያቆሙ እንዲሁም ምርቶቹን ሲጠቀም የተገኘ ግለሰብም ሆነ ተቋም ደግሞ የገንዘብ ቅጣትን ጨምሮ የተለያዩ ቅጣቶች እንደሚጣሉበት ይደነግጋል።
የ12 ዓመት እህቱን የደፈረው ተከሳሽ በ15 ዓመት ጽኑ እስራት ተቀጣ። በትላንትናው ዕለት በጋሞ ዞን ቁጫ ወረዳ የ12 ዓመት ታናሽ እህቱን የደፈረው ተከሳሽ በችሎት ቀርቦ ጥፋተኛ መባሉን የቁጫ ዞን ኮሚኒኬሽን ቢሮ አስታውቋል። ተከሳሹ ድርጊቱን የፈጸመው ግንቦት 23 ቀን 2017 ዓ.ም ሲሆን እህቱን በማታለል ወደ ጫካ ከወሰደ በኋላ ድርጊቱን መፈጸሙን የክስ መዝገቡ ያስረዳል። በአቃበ ሕግም ድርጊቱን ስለመፈጸሙ የቀረበበትን ክስ ሙሉ በሙሉ መፈጸሙን ተከሳሹ በሰጠው የእምነት ክህደት ቃል በዝርዝር አምኗል ተብሏል። የቁጫ ወረዳ ጽሕፈት ቤት ጉዳዩን ሲከታተል ቆይቶ በትላንትናው ዕለት በዋለው ችሎትም ተከሳሹን በ15 ዓመት ጽኑ እስራት እንዲቀጣ ተወስኖበታል ተብሏል። ከ68,000 በላይ የትራፊክ ደንብ የተላለፉ እግረኞች መቀጣታቸው ተነገረ። በአዲስ አበባ ከተማ አስተዳደር ከ68,000 በላይ ደንብ ተላላፊ እግረኞች መቀጣታቸውን የከተማዋ የትራፊክ ማኔጅመንት ባለስልጣን አስታውቋል። በእግረኞች መንገድ አጠቃቀም ላይ በተደረገ ቁጥጥርም 68,640 ደንብ ተላላፊ እግረኞች የተቀጡ ሲሆን ከእነዚህም ውስጥ ደግሞ 30,616 በገንዘብ እንዲሁም 37,790 እግረኞች ደግሞ የአገልግሎት ስራ በመስራት መቀጣታቸውም ተነግሯል። በዚህም መሰረት ዜብራ ጠብቀው የማይሻገሩ፣ አደባባይ የሚያቋርጡ እንዲሁም የትራፊክ መብራት የማያከብሩ እግረኞች መቀጣታቸውን የአዲስ አበባ ከተማ የትራፊክ ማኔጅመንት ባለስልጣን ዳይሬክተሩ አቶ ከበበው ሚደቅሳ ተናግረዋል። ከ80% በላይ የትራፊክ አደጋ ተጎጂ እግረኞች መሆናቸውን በመግለጽም እግረኞች የትራፊክ ደህንነት ሕጎችን በማክበር በተሽከርካሪ ከሚደርስ አደጋና ሞት ራሳቸውን እንዲጠብቁም አሳስበዋል። በቀጣይ ዓመታት እስከ 125 ሚሊዮን ለሚሆኑ ወጣቶች የስራ ዕድል ለመፍጠር መታሰቡ ተነገረ። በዚህም በቀጣይ 15 ዓመታት በአፍሪካ ከ80 እስከ 125 ሚሊዮን ለሚሆኑ ወጣቶች የስራ ዕድል ለመፍጠር መታሰቡን የስራና ክህሎት ሚኒስቴር አስታውቋል። ይህ የተባለው ደግሞ በሶስተኛው የአፍሪካ ስራ ዕድል ፎረም ላይ ሲሆን እስካሁን ባለው 30 ሚሊዮን ለሚደርሱ ወጣት አፍሪካውያን የስራ ዕድል እየተፈጠረ መሆኑን የሚኒስተሩ መረጃ ይጠቁማል። በዚህም ደግሞ ኢትዮጵያን ጨምሮ በሌሎች የአፍሪካ ሀገራት በተናጠል ይተገበር የነበረውን የስራ ዕድል ፈጠራ በጋራ በመስራት በአፍሪካ ያለውን ሀብት በወጣቶች መጠቀም የፎረሙ ዘላቂ እቅድ ነው ሲሉ የአፍሪካ ኤሌክትሮኒክ ትሬድ ድርጅት ዋና ስራ አስኪያጅ ሙሉ ዓለም ስዩም ተናግረዋል። በመሆኑም ይህን ለማሳደግ ከሁሉም የአፍሪካ ሀገራት መንግስታትና ከግል አልሚ ባለሀብቶች ጋር በመቀናጀት ለወጣቶች የስራ ዕድል መፍጠርን ያለመ መሆኑ ተሰምቷል። የመኖሪያ ቤት አከራዮች ከግብር ዓመቱ አጠቃላይ ገቢ 35% እንደ ወጪ ሲቀነስ 60% ደግሞ ግብር የሚከፈልበት ገቢ ሆኖ ግብር እንዲሰበሰብ ተወሰነም። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የ2017 ዓመተ ምህረትን የመኖሪያ ቤት አከራዮች ግብርን ጨምሮ ከሐምሌ 1 ጀምሮ የግብር ዘመን ግብር አወሳሰንና አሰባሰብ አሰራርን ተግባራዊ እንደሚሆን አስታውቋል። በዚህም አዲሱ መመሪያ የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የማስከፈልና ሰነዶችን የመያዝ ግዴታ ተፈጻሚ የማይደረግባቸው ግብር ከፋዮችን እንደሚመለከትም ቢሮ አስታውቋል። በተጨማሪም የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታን ያልተወጡ ግብር ከፋዮችን በተመለከተ መደረግ ስላለበት ዝርዝር ሀሳብን የያዘ ደብዳቤ በቢሮው የታክስ ጉዳዮች ዘርፍ ምክትል ቢሮ ኃላፊ ወይዘሮ ወርቅነሽ ሰቦቃ ተፈርሞ ለሁሉም ለግብር ከፋዮች ቅርንጫፍ ጽሕፈት ቤት ተልኳልም ተብሏል። በዚሁ መሰረትም የደረጃ ሀና ለግብር ከፋዮች የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግም የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታን በማይወጡበት ጊዜ ለደረጃ ሐመሩ ሐ ግብር ከፋዮች የወጣውን ገቢ ግብር ደንብ ቁጥር 410/2009 የትርፍ ሕግና በግምት ግብር አወሳሰን መመሪያ ቁጥር 138/2010 በቁጥር የወጪ ሰንጠረዥ መጠቀም እንደሚገባም ተገልጿል። ነገር ግን ዘርፉ ግዴታውን በገቢ ግብር ሕጉ መሰረት እንዳይወጣ ከተማውም ደግሞ ማግኘት የሚገባውን ገቢ እንዳይሰበስብ ምክንያት ስለሚሆን ይህንኑ ክፍተት ለመዝጋት በገቢ ግብር አዋጅ ቁጥር 979/2008 አንቀጽ 80 መሰረት ግብር በግምት በሚሰላበት ጊዜ መደረግ ስለሚገባቸው ጉዳዮች ላይ ውሳኔ ሰጥቷል። በውሳኔውም ከንግድ ቢሮ ትስስር የተፈጠረላቸው የሸገር ዳቦን የሚሸጡ ማህበራትን በሚመለከትም ከመንግስት ተቋማት ጋር ያላቸውን ውልና በበጀት ዓመቱ ካሰራቸው የመንግስት ተቋም ዓመቱ ሙሉ የተከፈላቸውን ክፍያ የሚገልጽ መረጃ ሲያመጡ መረጃን መሰረት አድርጎ በሰንጠረዥ ሐመርኋ መሰረት ግብሩን በማስላት ገቢ ተወስኖ እንዲሰበሰብ ወስኗል። በተጨማሪም የሸገር ዳቦን የሚሸጡ በተጓዳኝ የሚከናወኑ የንግድ ስራዎች መኖራቸውንም በመስክ ምልከታ ተረጋግጦ በዘርፉ ከቀን ገቢ ግምት እንዲገመትላቸው ተደርጎ ግብሩ ተወስኖ እንዲሰበሰብም ተደርጓል። በሌላ በኩል የንግድ ስራ ፈቃድ ሳይኖራቸው በሙያ ፈቃድ ብቻ አገልግሎት የሚሰጡ ጠበቆች፣ የኢንሹራንስ ወኪሎች፣ የኢንሹራንስ ጉዳት ገማች ግለሰቦች በሚመለከትም ውሳኔዎችን አስተላልፏል። በዚሁ መሰረትም ከግብር ዓመቱ አጠቃላይ እንደ ገቢ 35%፣ እንደ ወጪ ደግሞ 65% ግብር የሚከፈልበት ገቢ ሆኖ በሰንጠረዥ ሐመርኋ መሰረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብም ውሳኔውን ሰጥቷል። እንዲሁም የንግድ ስራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮችም ከግብር ዓመቱ አጠቃላይ ገቢ ውስጥ 35% እንደ ወጪ፣ 65% ደግሞ ግብር የሚከፈልበት ገቢ ሆኖ በሰንጠረዥ ሐመርኋ መሰረት ግብሩን በማስላት ተወስኖ ገቢው እንዲሰበሰብ ሲል ቢሮ አስታውቋል። በተጨማሪም በግል ኮድ 2 እና በንግድ ኮድ 3 ተሽከርካሪ የኪራይ አገልግሎት የሚሰጡ አጠቃላይ የኪራይ ገቢ ላይ በሰንጠረዥ ሐመርኋ መሰረት በመረጃ የሚወሰን በመሆኑ ግብሩን በማስላት ተወስኖ ገቢው እንዲሰበሰብ መወሰኑን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ መረጃ ያመላክታል። የቡና ዋጋ በከፍተኛ ሁኔታ እየጨመረ መሆኑን የኢትዮጵያ ብሔራዊ ቡና ማህበር አስታወቀም። የኢትዮጵያ ቡና ምርቶች በውጭ ሀገራት ያላቸው ተፈላጊነት በመጨመሩ እንዲሁም በሀገር ውስጥ የቡና ተጠቃሚዎች ቁጥር መጨመርና መንግስት ከቡና ንግድ የሚያገኘውን ገቢ ለመጨመር በማሰብ እያደረጋቸው ባሉ ጥረቶች ምክንያት የቡና ዋጋ በእጥፍ እንደጨመረ ማህበሩ ገልጿል። በዚህም ወደ ውጭ የሚልከው ቡና መጠን ሲጨምር ደግሞ የሀገር ውስጥ አቅርቦት መጠን ስለሚቀንስ ለዋጋው መጨመር ምክንያት ሆኗል ሲሉ የኢትዮጵያ ብሔራዊ ቡና ማህበር ፕሬዝዳንቱ ዶክተር ሁሴን አምቦ ተናግረዋል። በተጨማሪም ቡናን ለዓለም ገበያ በማቅረብ ቀዳሚ ከሆኑ ሀገራት መካከል ዋነኞቹ ብራዚልና ቪየትናም ሲሆኑ እያቀረቡት ያለው የቡና ምርት መጠን መቀነስ በኢትዮጵያ ቡና ዋጋ ጭማሪ ላይ የራሱ አስተዋጽኦ አድርጓልም ብለዋል። በሌላ በኩል አሁን ላይ በአዲስ አበባ ከተማ 1 ኪሎ ቡና በአማካኝ ከ1200 እስከ 2000 ብር በመሸጥ ላይ ሲሆን ዋጋው ከ6 ወራት በፊት ከነበረው ጋር ሲነጻጸር ደግሞ በእጥፍ ጭማሪ አሳይቷል ሲል ሪፖርተር ጋዜጣ ዘግቧል። ይህን ተከትሎ ኡጋንዳ በግንቦት ወር ላይ ወደ ውጭ የላከችው ቡና መጠን ከኢትዮጵያ በመብለጡ ኢትዮጵያ የአፍሪካ ቁጥር አንድ የቡና ላኪነት ደረጃዋን በተመለከተ ጥያቄ የቀረበላቸው ፕሬዝዳንቱ ይህ ስጋት ሊሆን አይችልም የሚል ምላሽን ሰጥተዋል። ዶክተር ሁሴን አክለውም ኢትዮጵያ ግማሹን የቡና ምርት ለዓለም ገበያ እንደምታቀርብ አንስተው ኡጋንዳውያን ግን እንደ ኢትዮጵያውያን ቡና የመጠጣት ልምድ ስለሌላቸው ወደ ውጭ የሚልኩት የቡና መጠን ጨምሯልም ብለዋል። በዚህም ኢትዮጵያ የፖሊሲ ማሻሻያዎችን እያደረገች በመሆኑ በቀጣይ የውጭ አልሚዎች ሳይቀሩ ቡና ማምረት ስለሚጀምሩ የቡና ንግድ እየጨመረ እንደሚሄድም አክለዋል። በተጨማሪም በተጠናቀቀው የ2017 በጀት ዓመት ወደ ውጭ ከተላከ ቡና 2.6 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን ማስታወቁ አይዘነጋም። የመኖሪያ ቤት ዋጋ በመካከለኛ የኑሮ ደረጃ ላይ የሚገኙ ዜጎችን ያማከለ እንዲሆን መንግስት የፖሊሲ ድጋፍ ሊያደርግ ይገባል ተባለ። በአዲስ አበባ ከተማ አስተዳደር ያለው የመኖሪያ ቤት ሽያጭ ዋጋ በመካከለኛ የኑሮ ደረጃ ላይ የሚገኙ ዜጎችን ያማከለ እንዲሆን መንግስት ለቤት ገንቢዎችና ለቤት ፈላጊዎች በፖሊሲ የታገዘ ድጋፍ ማድረግ እንዳለበት የዘርፉ ባለሙያዎች ተናገሩ። በዚህም ደግሞ በአዲስ አበባ የተገነቡና እየተገነቡ ያሉ የመኖሪያ ቤቶች ዋጋ የገዢዎችን አቅም ያገናዘበ አይደለምም ተብሏል። የገንቢዎች ቁጥርና የግንባታው መጠን ቢጨምርም የቤት ዋጋ ያልቀነሰው አብዛኛው ቤት መገንቢያ ግብዓት ከውጭ ሀገር በዶላር ተገዝቶ የሚገባ በመሆኑ ነው ሲሉ የኢኮኖሚና ምጣኔ ሀብት ባለሙያዎቹ ገልጸዋል ሲል አሃዱ ዘግቧል። ባለሙያዎቹ የመኖሪያ ቤት ገንቢዎችም ሆኑ መንግስት በአነስተኛ ዋጋ የሚሸጡ የመኖሪያ ቤቶችን ለመገንባት ጥረት ማድረግ አለበት ሲሉም ተናግረዋል። እንዲሁም መንግስት የፋይናንስ አቅርቦትን ማመቻቸት፣ የግንባታ ቦታን በቅናሽና ባልተራዘመ ቢሮክራሲ ማቅረብ፣ የግንባታ ግብዓቶች ሀገር ውስጥ እንዲመረቱ ማበረታታት ይጠበቅበታል ሲሉም አሳስበዋል። ባለሙያዎቹ አክለውም የመኖሪያ ቤቶችን በአነስተኛ ዋጋ ማቅረብ ካልተቻለ የቤት አቅርቦት ችግርን መፍታት አይቻልም ብለው የግንባታ ግብዓቶችን ከማምረት በተጨማሪም ዩኒቨርሲቲዎች፣ የሙያ ተቋማትና ሌሎች ባለድርሻ አካላትም በቅንጅት መስራት እንደሚጠበቅባቸው መክረዋል። በተጨማሪም መንግስት የመጀመሪያ ቤት ገዢዎችን ቀረጥ በመቀነስ ለግንባታ ወጪ የሚቀንሱ ፖሊሲዎችን አስገዳጅ በማድረግ በሽያጭ ላይ ያለውን የደላላ ጣልቃ ገብነት ማጥፋትና ይህንን መሰል ፖሊሲዎችን በመትከል የመኖሪያ ቤት ሽያጭ ዋጋ እንዲቀንስ ማድረግ ይጠበቅበታልም ተብሏል። ሁለት ትምህርት ቤቶች ለ2018 ትምህርት ዘመን ክፍያ አንጨምርም ማለታቸው ተሰማም። የወላጆችና አሳዳጊዎችን ችግሮችን እንጋራለን በሚል ክፍያ አንጨምርም ያሉት ሁለቱ ትምህርት ቤቶች በአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን እንዲሁም በወላጆችና አሳዳጊዎች አድናቆትና ምስጋና ተችሯቸዋል። ይህንን ያሉትም ከቅድመ መደበኛ ጀምሮ እስከ ስምንተኛ ክፍል የሚያስተምረው ካራክተር ሆልማርክ ትምህርት ቤትና ከአንደኛ እስከ ስምንተኛ ክፍል ትምህርት የሚሰጠው ቢኮሎስ ትምህርት ቤት መሆናቸውም ተገልጿል። በሌላ በኩል ዲያመንድ የተባለው ትምህርት ቤት ደግሞ ከአንደኛ እስከ ስድስተኛ ክፍል የሚያስተምርና በአዲስ አበባ ካሉ ትምህርት ቤቶች ዝቅተኛ ክፍያ የሚያስከፍል መሆኑን አራዳ ኤፍኤም ዘግቧል። በአዲስ አበባ ከተማ አስተዳደር ስር የሚገኙ 1227 የግል ትምህርት ቤቶች በ2018 የትምህርት ዘመን እስከ 65% ድረስ የትምህርት ቤት ክፍያ ጭማሪ እንዲያደርጉ እንደተፈቀደላቸው ከዚህ በፊት በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። በዚህም ትምህርት ቢሮ ትምህርት ቤቶች ባቀረቡት የዋጋ ጭማሪ ፕሮፖዛል ላይ ከወላጆች ጋር መግባባት ላይ መድረስ ካልተቻለ ባለስልጣኑ ውሳኔ እንደሚሰጥ ተናግሮ እንደነበርም አይዘነጋም። ወደ መጨረሻው ዝርዝር መረጃችን ስንሸጋገር ለ500 ሺህ ዜጎች አዲስ የስራ ቪዛዎችን ለመስጠት ማቀዷን ጣሊያን አስታወቀች። ጣሊያን የገጠማትን የሰራተኛ እጥረት ለመቅረፍ በፈረንጆቹ ከ2026 እስከ 2028 የአውሮፓ ዜግነት የሌላቸው 500 ሺህ ለሚጠጉ አዲስ የስራ ቪዛዎችን ለመስጠት ማቀዷን አስታውቃለች ሲል ሮይተርስ ዘግቧል። ጣሊያን በአሁኑ ጊዜ በዓለም ላይ እጅግ አሳሳቢ የሆነ የስነ ህዝብ ውድቀት ገጥሟታል የተባለ ሲሆን ይህን ችግር ለመቅረፍም አዲስ የስራ ቪዛዎችን ለመስጠት ማቀዷ ተነግሯል። ይህን ተከትሎ የገጠማትን የሰራተኛ እጥረት ለመቅረፍም ከአፍሪካ፣ ከኤስያ፣ ከላቲን አሜሪካና ከመካከለኛው ምስራቅ ለሚመጡ አዲስ የጉልበት ሰራተኞች በሚቀጥሉት 2 ዓመታት ውስጥ የስራ ቪዛ ትሰጣለች ተብሏል። በተጨማሪም በቀጣይ ዓመት ብቻ ከ164 ሺህ በላይ ከአውሮፓ ሀገራት ውጭ ለሆኑ አዲስ ሰራተኞች ቪዛ ትሰጣለች ነው የተባለው። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። አንድ የአሜሪካ ዶላር 153 ብር ከ50 ሳንቲም እየተገዛ 156 ብር ከ57 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 190 ብር እየተገዛ 193 ብር ከ80 ሳንቲም እየተሸጠ ይገኛል። እንዲሁም ዩሮ ደግሞ 170 ብር መግዣው ሲሆን 173 ብር ከ40 ሳንቲም ደግሞ መሸጫ ሆኗል። ስዊስ ፍራንክ 175 ብር እየተገዛ 178 ብር ከ50 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 40 ብር እየተገዛ 41 ብር ከ82 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል 40 ብር መግዣው ሲሆን 40 ብር ከ80 ሳንቲም እየተሸጠ ይገኛል። የቻይናው ዩዋን ደግሞ 21 ብር እየተገዛ 21 ብር ከ42 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራይ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የዕድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።